ከነበርኩበት የግብረ ሰዶም ህይወት ወጥቻለሁ እያለን ይገኛል። አለልኝ አዘነ ህልፈት ታስታውሳላችሁ። በብዙ ሰዎች ቅሬታ ሲነሳበት የነበረ ጉዳይ ነበረ። ነገር ግን ተዳፍኖ አልቀረም። መወስለታቸው በዓለም አደባባይ የታየባቸው እነዚህ ጥንዶች ጉዳይ የገቢ ግብር አዋጅ ተሻሽሎ ቀረበ የሚለው ጉዳይ ያናደደ ጉዳይ ነበር።
መኖር ከማይችል ሰው ግብር አሰበስብም።
ሰላም ነው፣ እንዴት ነው?
ሰላም ነው።
የዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን። ባላችሁበት መልካም ደስ የሚል ነገር ሁሉ ይሆንላችሁ። በሳምንቱ የተሰሙ ጉዳዮችን ይዤላችሁ መጥቻለሁ። የአሽሩካ ቻናል ነው። የድምፅ አልባዎችም ድምፅ ነንና በሀገራችን ውስጥ ምን እየተካሄደ ነው በሚለው ጉዳይ የተወሰኑ መረጃዎች ወደ እናንተ ማጋራ ይሆናል። Like ኡካ ለአሽሩካ፣ comment ኡካ ለአሽሩካ አይዘነጋም። አዲስ የሆናችሁም subscribe እያደረጋችሁ ይህን ገራሚ ቤተሰብ እንድትቀላቀሉ፣ ከ7 ዓመት በላይ በፍቅር የኖረ ቤተሰብ ተቀላቀሉ ብለን ጥሪያችንን እናቀርባለን። አሽሩካ የምርጦች ምርጫ የመቻችሁ አቦ። መወስለታቸው በዓለም አደባባይ የታየባቸው እነዚህ ጥንዶች ጉዳይ ዓለምን እያነጋገረ ይገኛል። ወይኔ ወይኔ እኮ ነው የሚባለው አንዳንዴ።
Oh, look at these two. All right.
እነዚህ ጥንዶች በአንድ ድርጅት ውስጥ ነው የሚሰሩት። እሱ የስራ ኃላፊዋ በአጠቃላይ CEO ነው። እሷ ደግሞ HR የሚባለው ክፍል ኃላፊ ነች። ግን የራሳቸው ትዳር ያላቸው ናቸው እና የስራ ጉዞ እናደርጋለን፣ ሌላ ከተማ ሄደን ስራ እንሰራለን ብለው ነው እንግዲህ እሱም ሚስቱን እሷም ባሏን የተሰናበቱት፣ ቤተሰባቸውን ተሰናብተው የወጡት። እና ምን ይታይላቸዋል? ኮልድ ፕሌይ በተባለ ኮንሰርት ላይ አብረው አሸሼ ገዳሜ ሲሉ አልተያዙላችሁ። አቤት እነዚህ ስራን አመካኝተው አሸሼ ገዳሜ ሲሉ ታዲያ ካሜራ ኪስ ካሜራ የተባለው ግጥም አደረገላቸው።
Oh, look at these two. All right, come on. You're okay? Oh, what? Either they have
እሱ ደግሞ ወዲያው ነው በቃ ድራማ ምናምን መስራት የጀመረው። አቤት ሀበሻ ብቻ ይመስለኝ ነበር አልማጭ፣ በፈረንጆቹ ይበዛል። አይገርማ? በ AI ሁላ በቃ ወዲያው ወዲያው ነው ቪዲዮ መሰራት የጀመረው። ሽሜ የሚለውን ዘፈን እኛም ደግሞ እንጋብዛቸዋለን። የእግር ኳስ ተጫዋቹ አለልኝ አዘነ ህልፈት ታስታውሳላችሁ። የብዙዎቻችን የእግር እሳት ነበረ በወቅቱ መረጃውን ስንሰማ ደግሞ ራሱን አጥፍቶ ነው የሚል ነገር መነገሩ፣ ይህ ጤነኛ የነበረ ልጅ በወጣትነቱ እንደዚህ አይነት ሁኔታ ውስጥ እንዴት ሊገባ ቻለ? ጥሩ ስኬት የነበረው የሚል ነገር በብዙ ሰዎች ቅሬታ ሲነሳበት የነበረ ጉዳይ ነበረ። ነገር ግን ተዳፍኖ አልቀረም። የጋሞ ዞን ከፍተኛ ፍርድ ቤት ሰሞኑን እንዳረጋገጠው ሚስቱ እንደዚሁም ደግሞ የሚስቱ እህት ባል በአንድነት በመመሳጠር ህይወቱን እንዳጠፉት፣ ለመሞቱ ምክንያት እንደሆኑ እና መረጃ ቀብረው ያው ራሱን አጥፍቶ ነው የሚል ነገር እንዳስወሩም ተነግሯል። እና ምን ያክል ይፈረድባቸዋል የሚለውም በሰሞኑ ብይን የሚሰጥበት ጉዳይ እንደሆነ ተረድተናል። እንግዲህ ምን አይነት ዘመን ላይ እንደደረስን በእውነት ማን ነው የሚታመነው? ያው ፍትሀትም አይደረግም ታውቃላችሁ። በቤተ ክርስቲያን ስርዓትም ፍትሀት እንዳይደረግለት መረጃዎች ሁሉ እንዲዳፈኑ በማድረግ ይሄ ሁሉ አይነት ተንኮል ውስጥ በእውነት በመሳተፍ የልጁ ሕይወት በለጋነቱ እንዲቀጠፍ አድርገዋል። ነገር ግን የእጃቸውን ያገኛሉ፣ ቢዘገይም ፍርድ ከፍርድ ማምለጥ አልቻሉም ነው የተባለው። ጠላትንስ ጠላቴ ነው ብለህ ትከላከለዋለህ። እወድሃለሁ ወዳጅህ ነኝ የሚለውን ሰው ግን ከሱ እንዴት ማምለጥ ትችላለህ? እግዚአብሔር ይጠብቀን ብቻ ማለት ነው። በእውነት ያሳዝናል። ነፍሱን በአጸደ ገነት ያሳርፍልን። ይህንን መስማት ራሱ ሌላ ሞት እኮ ነው። በእውነት ሌላ ሞት ነው። በሚስቱ እንደዚህ ተደርጎ ምናምን የሚለው ነገር ራሱ በእውነት ልብ ይሰብራል። ለቤተሰብ ለእናት በእውነት ለቤተሰብ በአጠቃላይ መጽናናት እግዚአብሔር አምላካችን ይስጥልን። ፍርድ እንዳይጓደል ፍትህ እንዲሰፍን ጥረት እያደረጉ ላሉትም በእውነት እግዚአብሔር ይስጥልን። ይሄ ነው እንግዲህ ከሰሞኑ እየተሰማ ያለው። እችን ፍልቅልቅ የሆነች ልጅ ተመልከቱልኝ። እንግዲህ በእውነት እስቲ አንድ ነገር እንማር። በእግር በሁለት እግር የምትሄድ እኮ ይሄኔ ፈጣሪን ዛሬ እያማረርከው ነው የዋልከው። እሷን ተመልከት። ጤና ትንሽ ታማሚ ነች እና መቆምም አትችልም፣ ህመም አለባት። ነገር ግን በእንደዚህ ሁኔታ ውስጥ ሆና ፈገግታዋ ራሱ የሚያንጸባርቅ፣ እግዚአብሔር ይመስገን በል እስቲ ዛሬ እግዚአብሔር ይመስገን በይ እህቴ።
ቆመ የሄድክ ስንት ነገር አለ። በእውነት ስንት አይነት ነገር ውስጥ ብንሆንም ያልፋል። አይዞኝ እግዚአብሔር ላን። እሺ፣ ሱራ ምናምን ደግሞ አዲስ famous መጥቶብናል። ሰሉምኖ እሺ ይመቻባት።
ይኸውልህማ መቲን እኮ ነው ሊቀመንበሩም ላግባሽ እያላት፣ ባራክ ኦባማ ላግባሽ እያላት፣ የቻይናው መንግስት ላግባሽ እያላት፣ ኧረ ፑቲንም ላግባሽ እያላት፣ አይ ወይኔ የሰሜን ኮሪያው ልጅ የሚቆረጠው ላግባሽ እያላት፣ ላግባሽ እያላት የሶሌ ፍቅር።
ይኸውልህ እንዴት ተደርጎ የሰው አንጀት ልብ እንደሚወሰደ ቤት ልቧን አይደለም ኩላሊቷ ሁሉን ነገሯን ነው የሰጠችው አባቴ በዚህ ግጥም ምክንያት። እሺ okay። እህ እህ ወዲ ኤርትራ ምናምን የሚለን ክብሉ በጣም በጣም እንደዚህ ውዝውዝ ውዝውዝ ትብል በጣም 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 እኮ እንዴ እኔ እኮ ይገርመኛል። እና ትንሽ ግብድዬ ነገር ቢኖር እዩ ምድር ተንቀጥቅጥ እዩ በጣም ለየት በጣም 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 ትላለ። እንግዲህ ከየት ይምጣ ቋንቋ? አቤት አቤት! እንዴት ነው አንዳንድ ዘፋኞች ግን ከኋላ ልምጭ የተያዘ ልገርፍሽ ነው መጣውልሽ ምናምን እኮ የሚባል ነው የሚመስለው ዘንድሮ። እኔ እንጃ ዘፋኙ ሁሉ መንቀጥቀጥ አብዝቷል። ለጤና ያርገላችሁ ብቻ። ግን ችግሩ ያምርባቸዋል።
ወደዚህ turning point ያመጣ ምንድን ነው? ይህን ህይወት እንድታየው ከዛ ህይወት ውስጥ እንድትወጣ ያደረገ ምንድን ነው? እስቲ ንገረኝ።
ከነበርኩበት የግብረ ሰዶም ህይወት ወጥቻለሁ እያለን ይገኛል። ይህ በ social media ላይ የሚታወቅ ልጅ ህይወቱ እንግዲህ ባላሰበው አቅጣጫ በሱስ እና በተለያዩ አደንዛዥ እጾች ምክንያት ወደዚህ እንደገባ ተናግሯል። እና ከዛ ውስጥ ደግሞ በእግዚአብሔር ቃል በተለያየ መንፈሳዊ ትምህርቶች አማካኝነት እንደወጣ እየተናገረ ይገኛል።
ማጨስ መጠጣት ጀመርኩኝ። ማጨስ ማጠጣት ማለት ዝም ብሎ ብቻ አይደለም፣ drug፣ የተለያየ የሚዋጡ ኬኖች አሉ ኃይል መሆን እና በቃ ከተለያዩ ሰዎች ጋር ሴክስን ማድረግ፣ ከሴትም ሆነ ከወንድም ጋር ሴክስን ማድረግ። ይህን ቲክቶክ ምናምን ካቆምኩ በኋላ በጣም ስላስጠላኝ ቲክቶክ ኤርሚያስን ብቻ ነበር የምሰማው። ኤርሚያስ እውነቱን ተናገርና በቃ ሲያለቅስ አብሬው አለቅሳለሁ። ሲያስተምር በጣም ደስ ይለኛል እሱና
እውነት ተዳፍኖ ያለ ጉዳይ ነው እንጂ በውጭው ዓለም በተለይ ወዳጆች በጣም የተቸገሩበት ጉዳይም ነው። ሴትም ወንድም ልጆቻቸው ሳያስቡት የሆነ የተለየ የህይወት አቅጣጫ በተፈጥሮ ወዳልተሰራ፣ እግዚአብሔር ወዳልፈቀደው፣ ሃይማኖታችንም እምነታችንም ባህላችንም ባልተሰራበት መንገድ የመሄድ ነገር ይታያል። እና እነዚህ ነገሮች ደግሞ ለብዙ social chaos የሚፈጥሩ ነገሮች እየሆኑ መጥተዋል። ያም ደግሞ እንደዚህ እንግዲህ ስላስጨነቃቸው በእግዚአብሔር ረዳትነት ከዛ ነገር እንደወጡ እንደዚህ አይነት ሰዎች መናገራቸው የተመለከተ እንገኛለን። እግዚአብሔር እንኳን ረዳህ ወንድማችን። እንደዚህ አይነት አስጨናቂ ህይወት ውስጥ ያላችሁ እግዚአብሔር ያስባችሁ እላለሁ። በእውነት ደግሞ እዚህ ጋር ግርማ ሞገስና ውበት ተመልከት ይላል። እንግዲህ አቦ
ጌሳ ሸንኮራ አገዳው ሁሉ የወች መጡ ባሌን እንዳልከዳው የፍቅር ማምረቻ የተሰኘብሽ።
አቤልና ሳምሪ እየቀወጡት ይገኛሉ። እንግዲህ የመቻችሁ አቦ ተለኝ እንግዲህ ውበት ግርማ ሞገስ ደግሞ ሌላ ትኩሳት ይላል። ይኸው እየሰጠን ነው። በቃ ለውጭ ሀገር ዜጋ እህቶቻችንን እየዳርን እንገኛለን። በጣም በቃ እንደዚህ አዎ፣ እኔ ተናግሬ ተናግሬ ደክሞኛል። አሁን በጣም ተስፋፋ። በተለይ አፍሪካዎችም ጥቁር አሜሪካዎችም በእንግሊዝ ውስጥም በምን ውስጥም በቃ ችኮቻችን በጣም ያው እንደዚህ እየሰጠን እንገኛለን። ኧረ ይህን ያክል ካጠና ይዞ ይዳርን ይመቸው። መልካም መልካም ጋብቻ ይሁንላችሁ። ምን አገባን እኛ። ማየት የምፈልገው ግን አታስገባም ሰርገኛን ብቻ የውጭ ሰው ስታገቡ ለምን እንደምትተውት ነው ግራ የሚገባኝ። አትተውት፣ ይቅመሱት፣ ድብድቡንም ምናምኑንም ይመለሳል ብላችሁ ፈርታችሁ ነው። እስቲ አሳዩ።
ማፈቅር ክበል ያፈቅር ካለ
ማርያምን የምሬን ነው። ስማኝማ አባት።
አንበሳ የደስታ ቀን ነው ዛሬ።
ስማኝማ።
ማርክ።
ቀና በል እንዲህ ምንድን ነው? ስማኝ፣ እሺ ስማኝ፣ እኔ እኮ እንደዚህ ስትሆን አይደለም።
ወንድን ልጅ እንደዚህ ሊያረገው የሚችለው የማን ፍቅር እንደሆነ ታውቃላችሁ? የአጭር ሴት ፍቅር። አጭር ሴት ጣፋጭና ፍቅር አዋቂ ነች። ሁሉን ነገር አሟልቶ የሰጣት ነች። ብዙ ነገር ያላት ነች። እነው ወንድ ልጅን የሚያሸንፍ ልቡን የሚያሸፍተው ብዙ ቅመማ ቅመሞች የያዘች ነች ይላል እንግዲህ መጽሐፌ፣ በቅርቡ ማሳትመው መጽሐፌ። እሱን በጣም አጠናሁት መሰለኝ። በጣም በጣም ይኸው ተመልከቷት እንግዲህ አጭር ሴት ነች። Prank ምናምን የሚሉት ተንከሲሲያ እንዳይሆንና እኔ ራሴ እንዳልሸወድ እንጂ እኔ አንዳንዴ ዝነኛም ከመብዛቱ የተነሳ ሁሉንም ቪዲዮ እኮ አናቃቸውም። አሁን በጣም እየተምታታብን መጥቷል። ለማንኛውም አዎ ይህን ይመስላል እንግዲህ የአበሻ ወንድ አያፈቅርም ለምትሉት እንደዚህ ንፍርቅ ብሎ ማልቀስ ጀመረ። ያው ምን ይደረግ። ጉዳይ ሰሞኑን ኢትዮጵያ ውስጥ አነጋጋሪ ከነበሩ ጉዳዮች የገቢ ግብር አዋጅ ተሻሽሎ ቀረበ የሚለው ጉዳይ ብዙዎችን የተሻሻለው ሕግም ያንጨረጨረ ያናደደ ጉዳይ ነበር። ይሄ አጨብጫቢ ተሰብሳቢ ደግሞ አጨብጭቦ የወጣበት ለኢትዮጵያ ሕዝብ ኬረዳሽ መሆኑን ብልጽግና ዳግም ያስመሰከረበት ነው። እንዲያውም ምንድን ነው የተሻሻለው ጉዳይ? እስቲ የታክስ ይሄ የሚከፈለው ጉዳይ ኢትዮጵያ ውስጥ በጣም አነጋጋሪ sensitive ከሆኑ ጉዳዮች ውስጥ እየሆነ መጥቷል። መንግስትን እንግዲህ ሊገለብጥ የሚችለው ቀጣዩ ሀሳብ በነገራችን ላይ ይሄ የታክስ ሀሳብ ነው። በኬንያ በጎረቤት የምንመለከተው ሌሎች እና ለዚህ ይሄ አገዛዝም በጣም በአጽንኦት የሚመለከተው ጉዳይ ሆኗል። ለማንኛውም የተሻሻለው ጉዳይ ምንድን ነው?
ከዚህ በፊት መነሻው 600 ነበር። አሁን በረቂቁ የተቀረበው 2000 ሆኖ ነው።
500 ወይም 600 ብር አካባቢ ነበር የነበረው። አሁን ወደ 2000 ነው እንዲያድግ የተደረገው።
በ2008 ጸድቆ የነበረው የገቢ ግብር አዋጅ የሚባለው ጉዳይ ሰሞኑን ተሻሽሎ ሲቀርብ ከዚህ በፊት 600 ብር ነበረ የታክስ መክፈያ መነሻው። አሁን ላይ ግን ተሻሽሎ 2000 ብር መነሻ እንዲሆን ነው። እንግዲህ ማንኛውም ከ2000 ብር በላይ የሚያገኝ ደሞዝተኛ የደሞዝተኛውን ነው የተመለከትን ያለ ነው ግብር ይከፍላል ነው። እና 35% ደግሞ የሚከፍለው ሰው 10 ሺህ ምናምን አካባቢ ነበር ከዚህ በፊት። አሁን ግን 14 ሺህ ብር ከፍ ተደርጎ 14 ሺህ ብር በላይ የ35% እንድትከፍሉ የሚለው ነው እንግዲህ ተሻሽሎ የቀረበው። እዚህ ጋር የተያዙ በርካታ ነገሮች መሻሻላቸው ነው የተነገረው። ነገር ግን ይሄ መሻሻያ ትክክል አይደለም፣ የኢትዮጵያ ሕዝብ ያለበትን የኑሮ ሁኔታ ያገናዘበ አይደለም በሚል ደግሞ የኢትዮጵያ ሰራተኞች ማህበር የሚባሉት እየተከራከሩ ይገኛሉ። ያው ከመጽደቁ በፊት በእርግጥ እንደዚህ ቢሆን የሚል ሀሳብ አቅርበው ነበረ።
አሁንም ቢሆን እነዚህ ሰዎች መኖር ከማይችል ሰው ግብር አሰበስብም፣ በልቶ ከማያድር ሰው ግብር አሰበስብም። 8324 መነሻ ይሁን ነው የኛ ሀሳብ ያለው ማለት ነው።
የኢትዮጵያ ሰራተኞች ማህበር የሚሉት ኢትዮጵያ ውስጥ ኑሮ በጣም ሰው ስለተባባሰበት ማሰብ ያስፈልጋል። ገንዘብን መሰብሰብ ብቻ አይደለም፣ ከድሃ ሊሰበሰብ አይችልም። ስለዚህ በዓለም አቀፍ ደረጃ የወጣ መስፈርት አለ። ድሃ ማን ነው የሚለው በቀን 2 ዶላር ከ15 ሳንቲም የማያገኝ ከዛ በታች የሚያገኝ ድሃ ነው የሚባለው እንግዲህ በ United Nation አገላለጽ ማለት ነው። እና ይሄም በወር 64 ዶላር ከ50 ሳንቲም ማለት ነው። ስለዚህ ከደሃ መሰብሰብ ስለሌለበት አገዛዙ ከዚህ በላይ ካሉት ነው ታክስ ሊሰበሰብ የሚገባው። ይህም ደግሞ 8324 ብር ቢያንስ በወር የሚያገኙት ከነዚህ በላይ ያለው ነው ታክስ መክፈል ያለባቸው እንጂ ከዚህ በታች ያለው መክፈል የለበትም የሚል አከራካሪ ሀሳብ ይዘው መጥተዋል። ግን ማን ሰምቶን ማን ሰምቷቸው? በእውነቱ የሚሰማቸው አላገኙ።
30፣ 35 እያለ ይቀጥላል። አሁን 10ን ከመላላ ወጡና ከዜሮ ጀምሮ ቀጥታ 15ን ነው የገቡት። ለምን? የግብር ምጣኔው ከ0 እስከ 10፣ ከ10 ይጀምር ነበር። አሁን ግን ከ15 ቀጥታ ከከፍተኛው ነው የጀመረው ሲጀምሩ ማለት ነው። ይህም ትክክል አይደለም። ሁለተኛ 35% ከየት ጀመረ? 14100 በላይ የሚያገኝ ሰው 35% ይከፍላል።
ሁለተኛ መከራከሪያ ሀሳብም አቅርበው ነበረ። 35% ታክስ ለመክፈል በጣም ተወደደ፣ ይሄኛው መነሳት አለበት የሚል ነው። ሌላም ደግሞ 0% ብሎ 10%፣ 15%፣ 20%፣ 25% እንደዚህ እያል ነበር የበፊቱ የሚሄደው የታክስ አከፋፈሉ። አሁን ግን 0% ከዛ 15% እያለ ነው የሚሄደው።
ይሄም በጣም ህዝቡን ይጎዳዋል፣ እባካችሁ አዳምጡት ነው የሚሉት።
14,000 ሰው ብር በላይ የሚያገኝ ሰው 35% ይከፍላል። 15% በሚበላው ምግብ፣ በሚገዛው እቃ ላይ ቫት ይከፍላል። 35 እና 15 50% ሄደዋል። ጡረታ ገና ከ60 ዓመት በኋላ ነው የሚያገኘው። 7% ይቆረጥበታል። 57% አሁን ከደሞዙ ላይ ይቆረጣል። 15 ሺህ ብር የሚያገኝ ሰው 57% ተቆርጦ በ43% ይኖራል ወይ? ቤት ኪራይ ከፍሎ፣ ልጆች አስተምሮ፣ ቅድም እንዳልኩት ለምግብ ብቻ ይበቃል ወይ? ሌላን ተው።
በግሌ እኚህን ሰውዬ ማድነቅ እፈልጋለሁ። አቶ ካሳሁን ፎሌ ይባላሉ። ለህዝብ እንደዚህ አንገትን ሰግጦ መከራከር፣ በቃ አንገትን ለጦር አድርጎ መከራከር በጣም የሚያስመሰግን ነው። ተመልከቱ፣ ይሄንን አምስት ሰው ነው የተቃወመው። 12 ሰው ድምፅ ታቅቦ ነው ያደረገው የአጨብጫቢዎች ምክር ቤት ውስጥ። እንግዲህ 17 ሰው ብቻ የተለየ ሀሳብ ያለው፣ ሌላው አጨብጭቦ የኢትዮጵያ ሕዝብ አዎ በረሃብም በምን የሚቀጣ ብሎ ነው የወጣው። እንደዚህ አይነት ሰዎችን ያው ማድነቅና ማመስገን ያስፈልጋል። Thank you ማለት እወዳለሁ። ዶክተር ጫኔ፣ ሌሎችም እዛ ውስጥ ያሉት ፓርላማ ውስጥ እንግዲህ ያሉት ጥቂት ሰዎች ለህዝብ የሚቆረቆሩ መሆናቸውን ነው የምናውቀው። Down down የምንለው ለዛ ነው። እንግዲህ ይመቻችሁ። ኧረ እነሱ አይሰሙም። Miracle የሆነ ብልጽግና ላይ ናቸው አባቴ፣ እንዳይለፉ። እኔ እኮ ኢትዮጵያ እንዴት ነው አንዳንዴ ካናዳ ነች፣ ስዊድን ነች፣ ፊንላንድ ነች፣ ኖርዌይ ነች፣ እንዴት ነው ነገሩ? እነዚህ ከፍተኛ ግብር የሚያስከፍሉ ሀገራት ናቸው። እንግዲህ ስዊድን ውስጥ ግብር ከፋይ ነኝ። ለምሳሌ ከፍተኛ ግብር ነው የምንከፍለው፣ ግን ሕክምና፣ ትምህርት የተባሉ ነገሮች አብዛኛው በነፃ ነው almost የምናገኘው። እና ኢትዮጵያ ውስጥ ግብርንም ትከፍላለህ፣ መንገዱንም አይሰሩትም፣ ትምህርት ቤቱንም ጭራሽ በድሮን ያፈርሱልሃል። ፖሊስና ጥበቃ ምናምን security የሚባልም ነገር የለም፣ ያግትኋል። ከፈለጉ ደግሞ ራሳቸው በባንክ እንትን ብለው ያሳግቱሃል፣ አስረው ያሳግቱና ገንዘብ አዋጣ ተብሎ በዛው ትከፍላቸዋለህ። Security የሚባል ነገር የለም፣ ጥበቃ። እኔ እኮ ግርም የሚለኝ ነገር ህዝቡ ምን ልታረጉት ነው ነው። ከዚህ በላይ የተረፈውን ደግሞ እስቲ እናንተ እንዴት ነው ከደሞዛችሁ ላይ 35% ይወሰዳል መባሉ፣ 14 ሺህ ተደረገላችሁ ተብሎ ለውጥ ተነግሮላችኋል። ምን ይሰማችኋል? Comment አድርጉ። በተለይም ሌሎችም ደግሞ ገቢ ከምታገኙት ክፈሉ የተባላችሁ አከራዮች ምናምኖች ሁሉ ነገር ማሻሻያ የተደረገበት ተብሏል። ኑሮውን የሚመጥን ነው ወይ? በአጠቃላይ በእውነቱ ይሄ ኢኮኖሚስት መሆን አይጠይቅም። የኢትዮጵያ ሕዝብ ያለበት የኑሮ ሁኔታ የዛሬ ዓመት፣ 8 ዓመት፣ 9 ዓመት 1 ዶላር 20 ብር በሚመነዘርበት ሰዓት አሁን 1 ዶላር እንግዲህ በ black market 170ም ገብቶላቸዋል። በዋናው 135 ነው 34 እየተባለ ነው። So የአሜሪካ ዶላር ይሄን ያክል ስንት አምስት ስድስት እጥፍ ኑሮ በተቀየረበት ሁኔታ ብልጽግና እንግዲህ ህዝቡን አላዳምጥም ብሎ ስቃይ እየጨመረበት ሄዷል ማለት ነው። ይሄ ብልጽግና ዘራፊ ቡድን ተደራጅቶ የኢትዮጵያን ህዝብ የሚቦጠቡጠው ከሆነ ታዲያ የኢትዮጵያ ህዝብ መፍትሄው ምንድን ነው? እኔ የምለው ግብር የሚባል ነገር እንዳትከፍል ለብልጽግና። ሆስፒታል አይሰራለ፣ ትምህርት ቤት አይሰራለ። ትምህርት ቤትን ጭራሽ በድሮን እያፈረሰል ነው። መንገድ አይሰራለ፣ ቀርጥፈው ነው የሚበሉት ይህንን ብር። በሌላ በኩል ደግሞ security ም አያስጠብቅልም። እንዲያው ጭራሽ ከፈለገ አንተ ገንዘብ ካለ አንተን ያሲዝህ እና በእጅ አዙር ደግሞ ያንን ገንዘብ በባንክ ነው እንዲያው የሚሰበስብና የሚቀበል። ዝርፊያው ተጧጥፏል። ስለዚህ እንዲያው ተረዳዳ፣ ተረዳዳ፣ የኢትዮጵያ ሕዝብ ጎረቤትን ተመልከት። ለመንግስት ግብር እከፍላለሁ ከምትል ለጎረቤት ያንን ገንዘብ ሰጥተህ ከሰማይም ከፈጣሪም ዘንድ ታገኘዋለህ። እና ለዚህ በሌባ አገዛዝ ግብር አትክፈል። አንደኛ እሱ ነው። ሁለተኛ ደግሞ ተቃወም። ባገኘው አጋጣሚ ራስን አስከብር፣ ተቃውመ። ኬንያን ተመልከት፣ ናይጄሪያን ተመልከት። እነዚህ ህዝቦች በተጣለባቸው ግብር አማካኝነት ነው እንግዲህ ተቃውሞ የቀሰቀሱት። ቤተኝነትም ባለመክፈል ነው የምታሳየው። ከዛ ጀምር እልሃለሁ። የኢትዮጵያ ህዝብ እንግዲህ እቺ የኔ መልእክት ነች። ወይም ብልጽግና ታግለ አስወግደ የምትፈልገው የሚሰማህና ለአንተ የሚመጥንህን አገዛዝ መመስረት ነው። ይሄ ደግሞ ቋሚና ዘላቂ ጥሩ መፍትሄ ነው አዎ፣ አንተ የሚሰማ ካልሆነ ስላልሆነ ብልጽግናን ያው ማንሳት ነው ያለህ አማራጭ። ሶስተኛ አማራጭም አለ እንግዲህ፣ ለጥ ቀጥ ብለህ እየተቀጠቀጥክ እየራበ ምን እያልክ መገዛት ነው። እሱ እንግዲህ ያንተ ምርጫ ነው። ለማንኛውም የብልጽግናው አገዛዝ የኢኮኖሚ ቅርቃር ውስጥ ይገኛል። የIMFም እርዳታ ታክሎበት ብልጽግና ሀገራችንን ኢኮኖሚ ወደፊት ማራመድ አልቻለም፣ አሳስቦኛል እያለ እንዲያውም IMFም ከሰሞኑ ማሳሰቢያውን እየሰጠ ነው የሚገኘው። እንግዲህ ብልጽግና ሁለት አማራጭ ተሰጥቶት ነበር። አንደኛ ገቢ ጨምር ነው። ሁለተኛው ደግሞ ወጪህን ተቆጣጠር፣ ቀንስ ነው የተባለው። አይ ወጪን አልቀንስም የሚል ዛቻ ውስጥ ገብቷል። ለህዝብ የሚጠቅመውንም ዋና ዋና ነገሮች ሰርቼ ደሞዙን በመጨመር በማሻሻል ህዝቡ ህይወቱ እንዲያሻሽል የማድረግ እንቅስቃሴ ውስጥ አልገባም። ጭራሽ ቤተ መንግስት በ10 ቢሊዮን ብር ገለመሌ እገነባልሃለሁ ነው የሚል፣ የማይጠቅመውም አሁን ላይ አንገብጋቢ ያልሆነውን ጉዳይ ማለት ነው። ሁለተኛው እንግዲህ በተገኘው አጋጣሚ የኢትዮጵያን ህዝብ ማጅራት እየመታህ ህዝቡን እያስጨነክ ብልጽግና የመረጠው መንገድ ገቢውን መሰብሰብ ነው እና ህዝቡ ግን እየተራብኩኝ እየተጠማው እንዴት ነው ከኔ ገቢ የምትሰበስበው የሚል
ቀኑ ቅዳሜ ነው፣ ወጡ በቅቤ ነው
እንደተባለ ያው ፈታ እያረገ ቁም ነገር የሚያስጨብጣችሁ ነገር እንዳገኛችሁ ተስፋ አደርጋለሁ። ወደ ዩቲዩብ ቤተሰቦቼ ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። ከአሽሩካ ቻናል የምትከታተሉ ኢትዮጵያውያን እና ኤርትራውያን ሁላችሁ መልካም ደስ የሚል ነገር እንዲሆንላችሁ ለሀገራችን ለዓለም ሁሉ ቸርቸር ያሰማን እላለው። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።